ሰላም ጤና ይስጥልን የተከበራችሁ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ቴክኒክና ሙያ መግባት አልፈልግም ብሎ ጠመንጃ መጨበጥ የተሳሳተ ምርጫ ነው ሲሉ የትምህርት ሚኒስትሩ ተናገሩ። የኢትዮጵያ አየር መንገድ ደህንነትን አደጋ ላይ በመጣል የተጠረጠሩት እነ ዮሐንስ ዳንኤል ክስ ሊመሰረትባቸው ነው። የኢትዮጵያ አየር መንገድ ደህንነትን አደጋ ላይ በመጣል የተጠረጠሩት እነ ዮሐንስ ዳንኤል ሊከሰሱ ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በሽብር ወንጀል በተጠረጠሩት በነ ዮሐንስ ዳንኤል ላይ ክስ እንዲመሰረት አዘዘ። የፖሊስን የምርመራ ውጤት ለማድመጥ ለዛሬ ጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ ይዞ የነበረው ፍርድ ቤቱ አቃቤ ሕግ በስድስቱ ተጠርጣሪ ግለሰቦች ላይ ክስ እንዲመሰርት ፈቅዷል። ፍርድ ቤቱ በተጠርጣሪዎቹ ላይ ክስ እንዲመሰረት የፈቀደው የፌዴራል መርማሪ ፖሊስ የምርመራ ቡድን በነ ዮሐንስ ዳንኤል ወይም ጆን ዳንኤል ላይ የጀመረውን ምርመራ አጠናቆ ለአቃቤ ሕግ ማስረከቡን በማሳወቁ ነው። መዝገቡን ጳጉሜ 1 ቀን 2016 ዓ.ም ከፖሊስ መረከቡን በችሎቱ ያስታወቀው የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግም በሕጉ መሰረት ለክስ ከሚያስፈልገው 15 ቀናት ውስጥ 5 ቀናት ብቻ እንዲፈቀዱለት ጠይቋል። የተጠርጣሪዎቹ ጠበቆች በበኩላቸው አቃቤ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት እና ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ይሰጠኝ ማለቱ ተገቢ አይደለም በማለት ተከራክረዋል። ደንበኞቻቸው ለተጨማሪ ቀናት በእስር ሊቆዩ እንደማይገባ ገልጸውም የዋስትና መብታቸው እንዲከበር ጠይቀዋል። የግራ ቀኝ ክርክሩን ያደመጠው የጊዜ ቀጠሮ ችሎቱ ክስ የመመስረቻ ጊዜን መፍቀድ ስነ ስርዓታዊ መሆኑን በማመንና የተጠርጣሪዎቹን የዋስትና ጥያቄ ውድቅ በማድረግ ለአቃቤ ሕግ 5 ክስ የመመስረቻ ቀናትን ፈቅዷል። በመሆኑም ፍርድ ቤቱ አቃቤ ሕግ በአዲሱ ዓመት መባቻ በመጪው አርብ መስከረም 3 ቀን 2017 ዓ.ም ክስ እንዲመሰርት ትዕዛዝ ስለመሰጠቱ ነው የተገለጸው። ዮሐንስ ዳንኤልን ጨምሮ 6 ግለሰቦች ማለትም አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ከበረራ መዘግየት ጋር በተያያዘ የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በሚል በሽብር ወንጀል ተጠርጥረው ባሳለፍነው ወር አጋማሽ ላይ በፖሊስ ቁጥጥር ስር መዋላቸው ይታወሳል። ከአሁን ቀደም እነ ዮሐንስ ተጠርጥረው በነበሩበት የሁከትና ብጥብጥ ወንጀል የተፈቀደው የ20 ሺህ ብር ዋስትና ውድቅ ተደርጎ የቀረበባቸው የሽብርተኝነት የአቪዬሽን ሕጎችን መተላለፍ ወንጀል እንዲጣራም የ14 ቀናት የምርመራ ጊዜ መፈቀዱ አይዘነጋም። ቴክኒክና ሙያ መግባት አልፈልግም ብሎ ጠመንጃ መጨበጥ የተሳሳተ ምርጫ ነው ሲሉ የትምህርት ሚኒስትሩ ተናገሩ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክቶ በዛሬው ዕለት በሰጡት መግለጫ ፈተና ለመውሰድ ከተመዘገቡ 701,749 ተማሪዎች መካከል 684,205 ተማሪዎች ፈተናውን መውሰዳቸውን ገልጸዋል። ከተፈታኞቹ ውስጥም 29,736 ያህሉ ለመጀመሪያ ጊዜ በተሰጠው የኦንላይን ፈተና አማካኝነት የተፈተኑ ሲሆን ቀሪዎቹ በተለያዩ ምክንያቶች ሳቢያ ትምህርታቸውን ዘግይተው በመጀመራቸው ፈተናውን አለመውሰዳቸውንም ጠቁመዋል። ዘንድሮ ፈተና ከወሰዱት አጠቃላይ ተማሪዎች ያለፉት 5.4% መሆናቸውን ጠቅሰው የአዲስ አበባ ከተማ አስተዳደር እንዲሁም ሐረሪና ኦሮሚያ ክልሎች ካስፈተኗቸው ተማሪዎች ውስጥ የተሻለ ቁጥር ያሳለፉ አካባቢዎች መሆናቸውን ገልጸዋል። ሁሉም ክልሎች ካለፈው ዓመት ተመሳሳይ ወቅት አንጻር ካስፈተኗቸው ተማሪዎች ውስጥ የተሻለ አሃዝ ማሳለፍ መቻላቸውን የገለጹት ፕሮፌሰር ብርሃኑ በዚህም አማካኝ የወንዶችና የሴቶች ውጤት ሲሰላ 23.73% ወንዶች ደግሞ 30.66% አማካኝ ውጤት አስመዝግበዋል ብለዋል። በሀገር አቀፍ ደረጃ ከፍተኛ ውጤት የተመዘገበው በትግራይ ክልል እንደሆነ ገልጸው ከቀላሚኖ ትምህርት ቤት 675 ከፍተኛ ውጤት መመዝገቡንም ተናግረዋል። ይኸው ውጤት በሀገር አቀፍ ደረጃ ለመጀመሪያ ጊዜ የተመዘገበ ከፍተኛ ውጤት ነው ያሉት ሚኒስትሩ፣ ፈተናው ከ700 የተሰጠው በትግራይ ክልል ብቻ እንደሆነና ይህም የሲቪክስ ትምህርትን ፈተና በብቸኝነት የተሰጠበት ክልል በመሆኑ እንደሆነ አስታውሰዋል። በሌሎች ክልሎች ከ600 ከተፈተኑት ውስጥ በተፈጥሮ ሳይንስ 575 ከፍተኛ ውጤት ሲሆን በማህበራዊ ሳይንስ ደግሞ 538 ከፍተኛ ውጤት ሆኖ መመዝገቡም ተገልጿል። በተፈጥሮም ሆነ በማህበራዊ ሳይንስ ትልቅ ውጤት የመጣው በሴቶች መሆኑ አስደሳች ነው ያሉት ሚኒስትሩ፣ ተማሪዎቹ ውጤታቸውን ከሌሊቱ 6 ሰዓት ጀምሮ ማየት እንደሚችሉም ጠቁመዋል። ተማሪዎቻቸውን ያሳለፉ ትምህርት ቤቶችን በሚመለከትም ማብራሪያ የሰጡ ሲሆን ከሐረሪ ክልል በስተቀር በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም ተብሏል። በተጨማሪም በአዲስ አበባ 4፣ በአፋር 33፣ በአማራ 56፣ በቤንሻንጉል 43፣ በማዕከላዊ ኢትዮጵያ 103፣ በጋምቤላ 29፣ በኦሮሚያ 553 እንዲሁም በትግራይ 52 ትምህርት ቤቶች ምንም አይነት ተማሪ ያላሳለፉ መሆኑን ሚኒስትሩ ተናግረዋል።
ከ700 ነው የታረሙት። And የዚህ ዓመት 12ኛ ክፍል አይጨምሩም። ግን 675 ከ700 የተገኘበት ውጤት። በነገራችን ላይ ይህን ስንወያይ ከክልሎች ጋር በኋላ እንዳልሳሳት እርግጠኛ ከሆንን ለመጀመሪያ ጊዜ ነው በኢትዮጵያ ውስጥ ከ700 675 የተገኘው። ግን ሌላው የተፈተነበትን ስድስት ፈተና የተፈተኑትን እንትኖች ካየን፣ በነገራችን ላይ 675 ያመጣው ከቃላሚኖ ወንድ ነው። ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538። በሶሻል ሳይንስም በናቹራል ሳይንስም በእነኚህ ከ600 ከታተሙት ተማሪዎች ከተፈተኑት ትምህርት ተማሪዎች 600 ምናምን ማለት ነው ሺህ ሁለቱም ትልቁ ውጤት የመጣው በሴቶች ነው። ሁለቱም ቅድም እንዳልኩት ከ675 የመጣው የትግራዩን የቃላሚኖን ከተውን ሁለቱ እነኚህ ከ600 ከተፈተኑት ውስጥ 575 ያመጣችው የካቴድራል ተማሪ የሆነች ሴት ነች። በማህበራዊ ሳይንስም 538 ያመጣችው በኢትዮ ፓረንትስ የምትማር ሴት ነች። ትልቅ ውጤት ከማምጣት አንጻር የዘንድሮ ዓመት የተለየ
በውጤት ላይ ለውጥ ማምጣት ተችሏል ያሉት ሚኒስትሩ፣ የትምህርት ስርዓቱ አንዱ ችግር የምሁራን ችግር ነው። ይህ ውጤት የመጣው በእውነተኝነት የሚመጣ ውጤት ብቻ እንደሚያዛልቅ ግንዛቤ ስለፈጠርንና በአቋራጭ የሚኬድበትን መንገድ ስለዘጋን ነው። ተማሪዎች በራሳቸው ጥረት ሲሰሩ ለውጥ የማይመጣበት ምክንያት የለም ሲሉም ተደምጠዋል። ቴክኒክና ሙያን በሚመለከትም አምና ከዩኒቨርሲቲ ውጭ ያሉ የቴክኒክና ሙያ ትምህርት ቤቶች እስከ 600 ሺህ ተማሪዎችን ለመቀበል እንደሚችሉ አሳውቀው የነበረ ቢሆንም የተመዘገበው ተማሪ ከ240 ሺህ እንደማይበልጥ ገልጸዋል። ተማሪዎች ዩኒቨርሲቲ ካልገባን በስተቀር ቴክኒክና ሙያ አንገባም ማለት የለባቸውም። በሌሎች አገራት ብዙ ገንዘብ የሚያስገኙ ሙያዎች እነኚህ የቴክኒክና ሙያ ትምህርቶች መሆናቸውን መገንዘብ ያስፈልጋል ሲሉም ፕሮፌሰር ብርሃኑ ተናግረዋል። ኢትዮጵያ በስፋት የምትፈልገው በዘርፉ የካበቱ ባለሙያዎችን ነው ያሉት ፕሮፌሰር ብርሃኑ፣ ቴክኒክና ሙያ መግባት አልፈልግም ብሎ ጠመንጃ ከጨበጠ የተሳሳተ ምርጫ ወስኗል ማለት ነው ሲሉም ተናግረዋል።
ውጭ ያለው Ethiopian community school ወደ 58% አሳልፏል። International community ወደ 72.7% አሳልፏል። Non government regular student ወደ 42.2% አሳልፏል። በጣም ትንሽ ያሳለፉት የ distance ትምህርት ያስተማሩ ወደ 0.1% አካባቢ ነው። ማታ ማታ የማታ ተማሪዎች፣ መንግስት ትምህርት ቤት ያሉ የማታ ተማሪዎች እንደዚሁ በጣም ትንሽ ተማሪ ነው ያሳለፉት።
በአብዛኛው የተቀረው በመጨረሻ አንድ data ልናገርና አቆማለሁ። ከዛ በኋላ ጥያቄ ይቀበላል። ባለፈው ዓመት ጀምረን አንዱ ማሳየት የጀመርነው የትምህርት ቤቶቻችን ሁኔታ ለማወቅ ይጠቅመናል በሚል ምንም ተማሪ ያላሳለፉ ትምህርት ቤቶች ምን ያህል ይሆናሉ የሚለውን ነበረ የምናየው።
የ remedial ፕሮግራምን በሚመለከትም አምና መሰጠቱን አስታውሰው ዘንድሮም መሰጠቱ እንደማይቀር ገልጸው የተማሪዎች ቁጥር ግን እንደሚቀንስ ጠቁሟል። በሂደትም ይህ ቁጥር እየተቀነሰ እንደሚሄድ አክለዋል። ከ684,205 ተፈታኝ ተማሪዎች ውስጥ በዚህ ዓመት ያለፉት 36,409 ተማሪዎች ወይም 5.4% ሲሆኑ ከ94% በላይ የሚሆኑት የማለፊያ ውጤት ሳያመጡ ቀርተዋል። በ2015 ዓ.ም. የ12ኛ ክፍል ብሔራዊ ፈተና ከተፈተኑ 845,099 ተማሪዎች 50 በመቶና ከዚያ በላይ አምጥተው ማለፍ የቻሉት 27,267 ወይም 3.2% ብቻ ሲሆኑ ከዚያ ቀደም በነበረው በ2014 የ12ኛ ክፍል ብሔራዊ ፈተና ደግሞ 896,520 ተማሪዎች ተፈትነው ግማሽና ከዚያ በላይ አምጥተው ማለፍ የቻሉት 30,034 ተማሪዎች ወይም 3.3% ብቻ መሆናቸው ይታወሳል። የተወደዳችሁ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጠይቃለን። መልካም ጊዜ።